ሰላም ጤና ይስጥልን ውድ የገና YouTube channel ቤተሰቦች እንደምን አላችሁ? ሰላማችሁ በያላችሁበት የዓለም ዳርቻ ሁሉ ብዝት ብዝዝት ይበልኝ። ክቡራትና ክቡራን በቅንነት subscribe፣ like፣ share ስለምታደርጉኝ ከልብ አድርጌ አመሰግናለሁ። ቤተሰብ መሆን የምፈልጉ comment አስቀምጡልኝ፣ ቤተሰብ እንሆናለን በቅንነት። ውድ ቤተሰቦቼ ለዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ይህ ገና YouTube channel ነው። እስከ መጨረሻው እዩትና እንደምትወዱት ተስፋ አደርጋለሁ። Like አድርጉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሰላም ያሳደርከኝ በሰላም አውለኝ፣ ከነገረኛ ከምቀኛ ከሸረኛ ሰውረኝ፣ ደግ ደጉን ቸር ቸሩን አሰማኝ፣ ሰላሙን ፍቅሩን ስጠን። ተመስገን ተመስገን።
Oh my God, thanks God, thanks for giving us everything, thanks.
አምላኬ እኔ ጌታ ቸሩ መድኃኒዓለም እንደው ለዚች ልጅም ልብ ስጣት፣ እንደው ልብ ስጣት፣ እንደው ወደ ራሷ መልሳት፣ እንደው ለዚች ልጅ ልብ ስጥልኝ፣ እንደው ደግ ደጉን አሰማኝ። የኔ ጌታ ሰላም አውለኝ፣ ተመስገን። እስኪ ወዲህ በሉ ወንበር ማን እናንተ ልጆች የሚለቀም ጥሬ ስጡኝ እስኪ፣ ምስር ቢጤ ስጡኝ። Oh my God! እማዬ እማዬ እማ፣ አንቺ ደግሞ አታዳምጪም እንዴ? ወይ አንቺ ደግሞ ሁሌ ነው የምትጣሪ። ምን ሆነሽ ነው? ዳምጤ እኮ ሞተ። ዳምጤ ሞተ። የኛ ጎረቤት፣ ጎረቤታችን። አዎ እማዬ፣ የኛ ሰፈር ነው። መቼ? ወይኔ ጉድ! ወይኔ ወይኔ ወይኔ! በሞትኩት በሞትኩት በሞትኩት! ይሄኛ ጎረቤት በሞትኩት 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 በሞትኩት። መቼ ታዲያ እድሩ አልተጠራም? እድሩ አልተጠራም? ወይ ጉዴ! የኔ ነገር የኔ ነገር የኔ ነገር ምን ይሻለኛል እንደው። ወይ እድርስ እንዴት እስካሁን ሳይጠራ እንዴት አልተጠራም እድሩ? እኔ እንጃ። ፌስቡክ ላይ RIP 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 ይላሉ። አቤት ፌስቡክ ላይ እኔ እኮ እውነት መስሎኝ የምታወሪው እድር መስሎኝ የተጠራው እድርተኛ። ኧረ እኔ እድርተኛም አልሰማሁም። እኔ ፌስቡክ ላይ ብቻ ነው የሰማሁት ያየሁት። ዘንድሮ እኮ እድር እቁብ ምናምን የለም። በቃ ፌስቡክ ላይ ይለጠፋል። አንቺ ከፈለግሽ like፣ ከፈለግሽ share፣ ከፈለግሽ ደግሞ በቃ እንደፈለግሽ ታደርጊያለሽ። ነፍስ ማረም RIP ነው በቃ። አንቺ ፌስቡክ ደግሞ RIP ምንድን ነው?
እማዬ ደግሞ ትንሽ አታርፊም እንዴ? RIP ማለት እኮ ነፍስ ይማር ማለት ነው፣ ሌላ አይደለም።
እናንተ አታመጡት የላችሁ ነፍስ ይማር ነፍስ ይማር። እናንተ እንደው ሰለጠንኩ ብላችሁ አትሰይጥኑ ባካችሁ ልጆች፣ ኧረ ባካችሁ እናንተ ኢትዮጵያ ከ80 በላይ ቋንቋ አላት እየተባለ እናንተ እንዴት RIP ትላላችሁ? ነፍስ ይማር እያለ እናንተ አታመጡት። እኔ የምለው ሀገሪቱ ዞራ ዞራ ሌላ ሀገር ሆነች ወይስ እኛ ሌላ ሀገር ሄደን ነው ሰው ሁሉ እንግሊዝኛ ተናጋሪ የሆነ ነው ወይስ ኢትዮጵያ ሁሉ ሰው እንግሊዝኛ ነው የሚናገረው? እኔ አልገባኝም። ኧረ ተው እንደው ኧረ እባካችሁ እባካችሁ፣ ይኸው እንዲህ ቋንቋ ዝብርቅርቁ የወጣብን ይሆን መግባባት ያቃተን ምን ልበላችሁ?
መደማመጥ ጠፍቶ የኔ ነገር ራምጡልኝ ነጠላዬ እዛው ልሂድ፣ እዛው እዛው ለቅሶ ብሄድ ይሻለኛል። እናንተ እዚህ ስትደናቆሩብኝ እናንተ ጋር መደማመጥ የለም። እኔ እዛው ለቅሶ ልሂድ። እድር የለ ዕቁብ የለ እናንተ ጋር። ባህላችን ሁሉ ፍርስ አድርጋችሁ ጭራሽ በፌስቡክ ከሆነ ነገር ሁሉ ነገር ይሄው የምትገሉት የምታድኑት በፌስቡክ ሆነ አይደል? አረ ልቦና ይስጣችሁ ልጆች፣ አረ ልቦና ይስጣችሁ። ውይ ውይ የኔ ነገር።
የዛሬ ቪዲዮ ይህንን ይመስል ነበር። ውድ ቤተሰቦቼ እንደወደዳችሁት ተስፋ አደርጋለሁ። Like፣ comment፣ share እያደረጋችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ፣ ማበረታታት ማለት ነው። ውድ ቤተሰቦቼ የዛሬ ቪዲዮ ይህንን ይመስል ነበረ። ማለት የፈለግኩትም የራሳችን ኢትዮጵያዊ ማንነት፣ የራሳችን ኢትዮጵያዊ ባህል፣ የራሳችን ቋንቋ አለን። ኢትዮጵያዊ የሆነ ኢትዮጵያ ማለት ከ80 በላይ ቋንቋ አላት። የቋንቋ ባለሀብት ነች። የሁሉም ነገር ባለሀብት ነች ኢትዮጵያ ሀገራችን እንደምናውቀው። እና በራሳችን ቋንቋ ለምንድን ነው መናገር ያቃተን? ለምንድን ነው የተውሶ ይሄዳል ተመልሶ እንደሚባለው ለምንድን ነው የሰው ጌጥ ያማረን በሚለው ነው ሀሳብ አንስቼ፣ ያው ትንሿ ለቅሶ ትሁን እንጂ ያው ሰው ሲሞት ብዙ ጊዜ RIP RIP እያለን በየፌስቡኩም በየምኑም እንትን እንላለን። እና ሁሉም ሰው ማለት አንድ ቋንቋ ተናጋሪው ሲጠፋ ይወለዳል፣ ያድጋል፣ ይሞታል እንደሚባለው ሁሉ ተናጋሪው ሲጠፋ እንደሚሞት ግልጽ ነው። ስለዚህ ኢትዮጵያዊ ቋንቋችንን ከ80 በላይ ቋንቋ ያለንን ማውጣት ግድ ይለናል። ለምን በያለን አንዱ ደግሞ ቋንቋችንን ባህላችንን ለማስተዋወቅ አንደኛው ማህበራዊ ሚዲያ ነው። ስለዚህ መጠቀም እንችላለን፣ እንጠቀምበት። ስለዚህ ነፍስ ይማር ሁሉም በየቋንቋው ቢገልጽ እዛ ላይ ነፍስ ይማር የሚለው ይቅርና ሁሉም ማለት በነፍስ ይማር መጣሁ እንጂ እኔ ብዙ የተለያየ ነገር አለን፣ ብዙ ሀብት አለን። ማህበራዊ ድረገጽን ደግሞ በምኑም ይሁን በምኑም የራስን ቋንቋ፣ የራስን ባህል፣ የራስን ሁሉ ነገር ማስተዋወቅ ይቻልበታል። ስለዚህ ልክ የእነሱ ገኖ እኛ ጋር ሁሉም ዓለም ላይ ተጽዕኖ እንደፈጠረ ሁሉ የእኛም ቋንቋ ተጽዕኖ መፍጠር ይችላል፣ እኛ ከተጠቀምንበት ማለት ነው። ስለዚህ በራሳችን በኢትዮጵያዊነታችን እንኩራ ብዬ ነው እና የራሳችንን ነገር ብንጠቀምበት መልካም ነው ከሚል አንጻር ነው። ምክንያቱም የሰው እየተዋሃደን እየተዋሃደን ሲመጣ የራሳችንን ወደ መርሳት እንሄዳለን። እንዲህ ነው የሆነው። ካለባበስ ከሁሉ ነገር ጀምሮ እንደዚህ ነው የሆነው እና ባይሆን መልካም ነው። ለዛሬ ይህንን ይመስል ነበር። አስረዘምኩባችሁ ወሬ እና በጣም ይቅርታ ጠይቃለሁ። እንደምትወዱ ተስፋ አደርጋለሁ። Like አድርጉ። ሰላም ነው።